ሰላም፣ ዶክተር ትንሳኤ ነኝ። ብዙ ሴቶች ይህን ጥያቄ ይጠይቃሉ። ከወለድኩ በኋላ እንዴት ነው ክብደት መቀነስ የምችለው? በጣም ቀላል ነው። እውቀቱ ያስፈልጋል። ታዲያ አሁን አንድ በአንድ መንገዱን የማሳያችሁ ይሆናል እና ውጤቱን ያዩታል። በመጀመሪያ በ CS ወይም በምጥ ከወለዳችሁ በኋላ ለ2 ወር ዘና ይበሉ። የአካል ብቃት እንቅስቃሴ ማድረግ አይኖርባችሁም፣ ወይም ዘና የሚያደርጋችሁ ነገር አድርጉ። ጊዜ ውሰዱ። ታዲያ ይህ ከ CS በኋላ ሰውነቱ ራሱ እንዲያገግም ያደርገዋል። ስለዚህ ለሰውነቱ 2 ወር ስጡት። ከዛ በኋላ ዶክተሩን ጠይቁ እና ሰላም ነው ካላችሁ የአካል ብቃት እንቅስቃሴ ማድረግ መቀጠል ትችላላችሁ። በመጀመሪያ በጭንቅላታችሁ መያዝ ያለባችሁ የአካል ብቃት እንቅስቃሴ 30% ያህል ነው ሚና ያለው። ቀሪው 70% ደግሞ ውጤት የሚያገኙት አመጋገቡን በማስተካከል ነው። ከጠዋት ጀምሮ እስከ ማታ የምትመገቡትን ክብደት ለመቀነስ ትልቁን አስተዋጽኦ ያደርጋል። ስለዚህ ይህን ስህተት እንዳትሰሩ፣ የበለጠ አመጋገቦ ላይ ትኩረት ያድርጉ። ስለ አመጋገቦ በቀላሉ ለማስረዳት እሞክራለሁ። ሶስት ነገሮች ላይ ትኩረት ያድርጉ፦ ፕሮቲን፣ fat እና ካርቦሃይድሬትስ። ክብደት መቀነስ ከፈለጉና ቀላል የአካል ብቃት እንቅስቃሴ ካደረጉ ወይም የሚያለቅስ ልጅ ያሉት እሱ ራሱ እንቅስቃሴ ነው። ታዲያ ምንድን ነው የምናደርገው? አንድ 50 ኪሎ ግራም የምትመዝን ሴት ብንወስድ በሰውነቷ ክብደት መመገብ ያለባት 1.5 ግራም ፕሮቲን ነው። ማለት 50 ኪሎ ግራም ከሆነች ከ70 እስከ 75 ግራም ፕሮቲን በየቀኑ ማግኘት ይኖርባታል። የፕሮቲን ዱቄት ወይም ተጨማሪ ፕሮቲኖች ብቻ አይውሰዱ። የሚሻለው ከአመጋገቡ ማግኘት ነው። ማለትም በፕሮቲን የበለጸጉ ምግቦችን እንደ አሳ፣ እንቁላል፣ ዶሮ የመሳሰሉትን በመመገብ በቂ ፕሮቲን ማግኘት ይችላሉ። ሌላኛው ደግሞ fat ወይም ቅባት ነው። ይህ በጣም በጣም አስፈላጊ ነው። ክብደት ለመቀነስ ብለን ቅባትን መቀነስ ስህተት ነው። ይህ በሆርሞኖች ላይ በተለይም በሴቶች ላይ አሉታዊ ተጽዕኖ ያሳድራል። ክብደት መቀነስና ጤናማ መሆን ከፈለጋችሁ ሆርሞናችሁ ሚዛናዊ መሆን አለበት። ጡት እያጠቡ ከሆነ ጥሩ ሆርሞኖች ያስፈልጋቸዋል። ይህ ደግሞ በቂ ቅባት በመመገብ ነው የሚሆነው። ቢያንስ ከ40 እስከ 50 ግራም ቅባት በየቀኑ መመገብ ይመከራል። ክብደታችሁ ከፍ ያለ ከሆነ ትንሽ ሊቀንስ ይችላል። ይህ ክብደት እንዲጨምር አያደርግም፣ ይልቅ ክብደት ለመቀነስ ይረዳል። በየቀኑ ምን ያህል ፕሮቲን፣ ምን ያህል ቅባት እንደምትወስዱ ማስላት ትችላላችሁ። ይህ ቀላል ነው። ከ Play Store ላይ የምግብ ንጥረ ነገሮችን የሚለካ መተግበሪያ በማውረድ መጠቀም ትችላላችሁ። የምትበሉትን ምግብ ስም በመተግበሪያው ላይ በማስገባት ስለ ምግቡ ንጥረ ነገሮች ማወቅ ትችላላችሁ። በዚህ መንገድ የሚመገቡትን ምግብ መከታተል ይችላሉ። አሁን ደግሞ ስለ ካርቦሃይድሬት እነጋገራለን። ይህ ትንሽ አዳጋች ነው። ብዙ እንቅስቃሴ የምታደርጉ ከሆነ ከ70 እስከ 80 ግራም ካርቦሃይድሬት ያስፈልጋችኋል። ነገር ግን ትንሽ እንቅስቃሴ የምታደርጉ ከሆነ ከ60 እስከ 80 ግራም በቂ ይሆናል። ሰውነታችሁ እንዴት እንደሚሰማው መከታተል አለባችሁ። 60 ግራም ካርቦሃይድሬት ሲበሉ ደክመዋል ወይስ ከደከሙ ትንሽ ጨምሩ። አሁን ለመረዳት አስቸጋሪ ሊሆን ይችላል። ነገር ግን የምግብ አመጋገባችሁን በመከታተል በጥቂት ቀናት ውስጥ ትረዱታላችሁ። ይህ ምንም ያህል አስቸጋሪ አይደለም። ለ3 ወይም ለ4 ቀናት ብትከታተሉት በቂ መረጃ ታገኛላችሁ። በአንድ ወር ውስጥ ውጤቱን ያዩታል። ስለዚህ የምትመገቡትን ምግብ መከታተል አለባችሁ። ሁለተኛው ደረጃ እንቅስቃሴ ነው። ከ40 እስከ 60 ደቂቃ ቀላል የ cardio እንቅስቃሴ አድርጉ። በተመጣጣኝ ፍጥነት መራመድ ይችላሉ። ለምሳሌ በሰዓት 6 ኪሎ ሜትር ፍጥነት መራመድ ትችላላችሁ። ፍጥነቱን አትቀይሩ። ይህን እንቅስቃሴ ከልጃችሁ ጋር ማድረግ ትችላላችሁ፣ ወይም ብቻችሁን እንደተመቻችሁ ማድረግ ትችላላችሁ። ይህ በእርግጠኝነት ይረዳችኋል። ብቸኛው ነገር ሁልጊዜ በተመሳሳይ ፍጥነት መጓዝ ነው። ማድረግ የሚችሉት ሌላው ነገር ደግሞ ማሳጅ ነው። ከወለዱ በኋላ ይመከራል። ስለዚህ በተቻለ መጠን ብዙ ጊዜ ማሳጅ ማድረግ አለቦት። በየቀኑ አንድ ጊዜ ማድረግ ከቻሉ ጥሩ ነው። የሽንኩርት ዘይት ይጠቀሙ። ዘይቱን ቢያንስ ከአንድ ሰዓት በኋላ ይታጠቡት። ለ15 ደቂቃ ወይም ለአንድ ሰዓት ያህል ማሳጅ ያድርጉ። ስለዚህ በዚህ መንገድ የሁሉንም ሆርሞኖች እና የሰውነትዎን ሁሉንም የ endocrine ስርዓት ሚዛን ለመጠበቅ ይረዳውታል። ቀላል የአካል ብቃት እንቅስቃሴዎች። የመጨረሻው ምክሬ ለዳሌዎ እና ለሆዱ አካባቢ አንዳንድ ቀላል የአካል ብቃት እንቅስቃሴዎች ይሆናሉ። በኢንተርኔት አማካኝነት ማግኘት ትችላላችሁ። በጣም ከባድ የአካል ብቃት እንቅስቃሴ መሆን የለባቸውም። ከባድ የአካል ብቃት እንቅስቃሴ ካደረጉ ለሆዶ ጡንቻዎች ጥሩ አይሆንም። የሆዶ ጡንቻዎች ውጥረት ውስጥ እንደነበሩ ያስቡ፣ ምክንያቱም በሆዶ ውስጥ ሕፃን ተቀምጦ ነበር። ስለዚህ ብዙ ጫና ካደረጉ ጥሩ አይሆንም። ስለዚህ ለዳሌውና ሆዶ አካባቢ የሚሆኑ ቀለል ያሉ ልምምዶች ያድርጉ። እነዚህ ነገሮች በእርግጠኝነት ይረዳውታል። ስለዚህ እነዚህን ያድርጉ። የአመጋገብ ልማድ። እንደገና እላለሁ፣ ከጠዋት እስከ ማታ የምትበሉት ምግብ ላይ ይበልጥ ትኩረት አድርጉ። ለ2 ወር ወይም ለ3 ወራት ወይም ለ6 ወራት ብቻ አያተኩሩ። ይህንን ሁሌ በሕይወቱ ልማድ ማድረግ ይችላሉ። እንደዚህ አይነት ጠቃሚ የጤና tip ኦች እንዲደርሱ subscribe ያድርጉና የደወል ምልክቷን ይጫኑ እና ቤተሰብ ይሁኑ። ሰላም ለእናንተ ይሁን።